ኦማሂሬ እውነተኛ ታሪክ። ባለታሪክና ጸሐፊ ሚኒሊክ ዘለቀ። ተራኪ አማኑኤል አሻግሬ። ክፍል 3። የምሽት ክለቡን ከከፈትን ወር ከ15 ቀን ቢሆን ነው። ጥቂት ዘግይቶ የወጣው ሲዲ ክለቡ ውስጥ እንዲመረቅ ታስቦ ሞቅ ደመቅ ያለ ዝግጅት ተደርጓል። ክለቡን የማሳመር የዲኮር ሥራ ለእኔ የተተወ ነበር። አርሚ በሥራዋ ከጎኗ የነበሩትን ሰዎች ስለ እሷ ያላቸውን አስተያየት የገለጹበት አንድ በራሪ መጽሔትም ተዘጋጅቷል። በዕለቱ ሃርሚ የምትዋብበትን ውድ ልብስ ከመግዛት አንስቶ ጎን ጎናችን ስትል የነበረችው የአርት ሙዚቃ ባለቤት አዳነች ናት። አዳነች በሃርሚ በኩል ካወቅኳቸው ደጋግ ሰዎች መካከል አንዷ ናት። ሃርሚ በተፈጥሮዋ ተጠራጣሪ ሴት ናት። አንድ ሰው ለንጹሕ ወዳጅነት ብቻ ይቀርበኛል ብላ የማታምን ናት። ሰውየው የቀረበበትን ከጥቅም ጋር የተገናኘ ታሪክ ስትመዝ ስለምትውል ከልቧ ወዳጅነትን አትቀበልም። እንግዲህ ከእናቷ ቀጥሎ ተጎራባቾቿ አክስቷና የአክስቷ ልጅ ስለ አንዳንድ ጉዳይ የምታዋያቸው ናቸው። ከዚያ በተረፈ ሰው ጥራ ብባል ሌላዋ ይህችው አዳነች ብቻ ናት። ሃርሚ ደጋግማ እንዲህ ብላ እንዲህ አድርጋ እያለች ካፏ አትነጥላትም ነበር። አዳነችን እኔም እወዳታለሁ። ሃርሚ ሙዚቃ ቤቷ ስትሄድ እኔን ራቅ አድርጋ ስለምታቆመኝ ሳንግባባ ብዙ ቆይተናል። በአንድ ወቅት እንደተረዳሁት ከሆነ ግን ሃርሚ ስለ እኔ ግልጽ አድርጋ እንድትነግራት ትገፋፋት ነበር። መካሪና ሐሳቢዋም ናት። የሲዲ ምርቃት ዝግጅቱ የጀመረው ከምሽቱ 12 ሰዓት ላይ ነበር። ጥሪ የተደረገለት አርቲስት፣ የሙዚቃ ሰውና የሙዚቃ ባለቤት የሆኑ ሁሉ እየገቡ ነበር። አዳነች ዝግጅቱን የራሷ አድርጋ በመቁጠር በማስተናበሩ ተግባር ላይ ከላይ ታች ትላለች። ልቤ እንደ አዲስ አብሯት ምንጥቅ ሲል ዋለ። ሲዲዋ በየጠረጴዛው እየዞረ ይሸጣል። መጽሔቱም በነፃ ይታደላል። አስተናጋጆች ከወዲያ ወዲህ ይወረወራሉ። አርሚ በየጠረጴዛው እየዞረች እንግዶቹን ታናግራቸዋለች። እኔም የማውቃቸውን እየተዟዟርኩ እንዴት ነው በማለት እጠይቃለሁ። በዚህ መካከል አንድ ሰው ድንገት መጣ። የሁሉም ሰው ዓይን እሱ ላይ አርፏል። እንዴት እዚህ ተገኘ? የሰው ሁሉ ዓይን እንዲህ የሚል ይመስለኛል። የሙዚቃ መሳሪያ ተጫዋችነቱ ትልቅ ስም አጎናጽፎታል። ከዚህም በተጨማሪ እየተከራየ የሚከፍታቸው ናይት ክለቦች ስመጥር አድርገውታል። የእሱ ሙዚቃ ባንድ ውስጥ ያልተጫወተ ድምፃዊ የለም። ሁሉንም ቀጥሯል። ሁሉም ያከብረዋል። የሃርሚ ድምፅ ማፍታቻም የእሱ ምሽት ክለብ ባንድ ነበር። ገና ከአገሯ ስትመጣ ቀጥሮ ወደ ድምፃዊነት ከማሸጋገሩም በላይ የመጀመሪያውን አልበሟን እንድትሰራ ያገዛት ባለውለታዋ ሰው ነው። ያም ሆኖ እዚህ ቦታ መገኘቱ ለሁሉም እንግዶች ትንግርት ሆኖባቸዋል። አዎ፣ ይሄ ሰው የሃርሚ የቀድሞ ፍቅረኛዋ ነበር። ከሃርሚ ፍቅር ጋር ብዙ በደሎችንም ተቀብሏል። ለፍቅር ሲል የከፈለውን መስዋዕትነት ወደ ጎን ብላ ያገኘችውን ገንዘብ አሰባስባ ተደብቃው ወደ ዱባይ ሄደች። ይህ ሰው ሊጠራ እንደማይችል ሁሉም ያውቀዋል። ባይጠራም ግን መጥቷል። ስኬት የተጎናጸፈችበትን የአልበም ሥራ በመመረቅም ሻምፓኝ ከፍ አድርጎ ከፈተላት። ይህ ሰው ዳኒ ቦይ ነበር። ዳኒ ቦይ ለሃርሚ መልካም የሥራ ዘመን የተመኘበትን ፖስት ካርድ እኔም ራሴ አይቸው ነበር። አብሮም ቀደም ሲል በፍቅራቸው ዘመን እሱ ጋር ያስቀመጣቸውን ፎቶዎቿን ሁሉ በስጦታ መልክ አበርክቶላታል። ሁኔታው ለእኔ ብዙም አላስገረመኝም። እንዳልተጠራ አውቃለሁ። ቢመጣም የኔና የሃርሚን ግንኙነት የመቀበሉን ፍንጭ የገለጸበት ስጦታ ነበር ያበረከተላት። ስለ ዳኒ ቦይና ስለ ሃርሚ የቀድሞ ግንኙነት ያለኝ እውቀት ትንሽ ነበር። እሷን ስጠይቃት ፍቅረኛ እንደነበሩ አምና በደለችው የተባለውን ግን ክዳለች። የእኛ ባህል እንዲህ ያሉ ወሬዎች ለባለቤቱ በቀጥታ እንዲደርሱት ስለማይፈቀድ እምብዛም የማውቀው የለም። እንግዶቹን እየተዘዋወርኩ ሳነጋግር ወደ ዳኒ ቦይ ጠረጴዛ መሄድ አልቀረም። ትከሻውን ይዤ በወዳጅነት ስለ ጤናው ጠየቅኩት። መጠነኛ ትውውቅ አለኝ። ከሱ ይልቅ እኔ ያውቀዋለሁ በደንብ። የሃርሚ የቀድሞ ፍቅረኛ እንደሆነ እያወቅኩ ምሽት ክበቡ እሄድ ነበር። እሱ ግን ልምዱ በሆነው የማስተናገድ ሽር ጉድ ይቀበለኛል እንጂ የሃርሚ ፍቅረኛ መሆኔን አያውቅም ነበር። ለሱ የነበረኝን አክብሮት በእጥፍ የጨመረ አንድ ገጠመኝም ነበረኝ። እንዲህ ነው። ሃርሚ night club ስትሰራ በነበረችበት ወቅት
ስራ እስክጨርስ እንዳትተኛ ጠብቀኝና አብረን እንሄዳለን
አለችኝ። በጊዜ ወጥቼ ሰዓቱ እስኪደርስ ድረስ እየተዘዋወርኩ አንድ ሁለት ለማለት ገባሁ። የሃርሚ ከክለብ መውጫ ሲቃረብ እኔ ዳኒ ቦይ ክለብ ውስጥ ነበርኩ። ሃርሚ እስክትደውልልኝ በመጠባበቅ ብዙ ጠጣሁ። ስልክ ስደውልላት ዝግ ይላል። እስክትደውል በመጠባበቅ ብቻ ብዙ ጠጣሁ። ራሷ እስክትደውል መጠበቅ ብቸኛው አማራጭ ሆነብኝ። ጊዜው በገፋ ቁጥር ንዴቴ እየናረ ሄደ። የምጠጣውም መጠኑ ጨመረ። እንዴት እንደሆነ እንጃ መጸዳጃ ቤት ደርሼ ስመለስ አስመለሰኝ። እንደዚያ ቀን በመጠጥ እንደዚህ ሁኜ አላውቅም። ራሴን አውቀዋለሁ። መቆጣጠር ግን ተስኖኝ ነበር። ዳኒ ቦይ ወደ እኔ መጥቶ ትከሻዬን በወዳጅነት ደገፍ አድርጎ አይዞህ አይዞህ ይለኝ ነበር። እንደ ሌሎች የምሽት ክለብ ባለቤቶች ቢሆን ባመናጨቀኝ፣ አልፎ ተርፎም ባዋረደኝ ነበር። እርሱ ግን ሰራተኞቹን ጠርቶ እኔ ክፍል እንዲያርፉ ውሰዱት በማለት የክፍሉን ቁልፍ ሰጣቸው። የማስታውሰው ጠዋት 3 ሰዓት ላይ ስነቃ እኔ ዳኒ ቦይ አልጋ ላይ ተኝቻለሁ። እሱ ደግሞ ካልጋው ትይዩ የተነጠፈ ፍራሽ ላይ ተኝቷል። ከነቃሁ ከጥቂት ደቂቃው በኋላ ቀስ ብሎ በሩን ከፍቶ ሲወጣ ከውጪ በሚገባው ወጋገን ይታየኝ ነበር። ትንሽ ከተኛው በኋላ ክፍሉን ቆልፌ ግቢው ውስጥ ላሉት ሰዎች ቁልፉን ሰጥቼ ሳላመሰግን ሄድኩ። ከዛች ጊዜ በኋላ አሁን እዚህ ተገናኘን። እኔን በባለቤትነት መንፈስ ሲያየኝ ምን ገብቶት ይሆን? ምን ተገንዝቦ ይሆን? ለነገሩ ቀድሞ ካልነገሩት አይደል? ከዳኒ ቦይ ትይዩ ወደ ተቀመጡት ቤተሰቦቼ ሄድኩ። እንዴት ነው እያልኩ የጎደለውን እጠያይቅ ጀመር። እናቴ ደስ ያላት ትመስላለች።
እስኪ ደግሞ እግዚአብሔር ይጨመርበት፣ ከዚህ በላይ ያሰባችሁትን ያሳካላችሁ
ትላለች። ከመድረኩ ትይዩ ወደ ግራ ሲል የተከፈተው ቴሌቪዥን ሃርሚ ድሬዳዋ ሄዳ የተቀረጸችውን ክሊፕ ይጫወታል። እሱ ሲያልቅ ሃርሚ ከባንዱ ጋር አንድ አዲስ ዘፈኗን ማቀንቀን ጀመረች። ለእኔ ዛሬ የደስታ ቀኔ ነው። ሽፍንፍኑ ፍቅሬ ቀስ በቀስ እየተገለጠ መጥቶ ዛሬ በግልጽ ፊት ለፊት የቆመበት የታየበት ዕለት ነው። ሃርሚ ዘፈኗን ጨርሳ ወደ መድረኩ ጀርባ ስትሄድ ተከተልኳት። አንዱ ሰርቪስ ቤት ውስጥ ጋደም ብላ አገኘኋት። አጠገቧ የተበረከቱላት የተለያዩ ስጦታዎች ተዘርግፈዋል። መመልከት ስጀምር
አየኸው ይሄ ደፋር ምን ልሁን ብሎ ነው አሁን ሳይጠራ መምጣቱ? ሆ ይሄ ሳያንስ ስጦታ ብሎ ፖስት ካርድና ፎቶግራፍ ያምጣልኝ። ሆ የሚገርም ደፋር ሰው ነው።
መጥፎ ነገር እኮ አላደረገም። ጥላቻን ለማስወገድ ነው የሞከረው።
እባክህ ዝም በል። ይሄኔ ለተንኮል ይሆናል የመጣው።
ለተንኮል አይመስለኝም። ሰውየው ቀና ሰው ነው።
አቦ የማታውቀውን ዝም ብለህ አትቀባጥር
ብላ በበላይነት ጨዋታውን ዘጋችው። እኔም ነገሩን ትቼ በራሪ መጽሔቱን ማገላበጥ ጀመርኩ። ብዙ አርቲስቶች ለሃርሚ ያላቸውን አድናቆት ገልጸዋል። ወደ መጨረሻ አካባቢ ደግሞ የሃርሚ የራሷ ምስጋና ተካቶበታል። ዓይኔን የሳበው ይሄ የምስጋና ገጽ ነበር። አልበሟን ያቀናበረላት ዳግማዊ አሊ በደንብ ተመስግኗል። ቀጥሎ ደግሞ night club እንድከፍት ሙሉ እገዛ ያደረገችልኝ በማለት አዳነችን አመስግናታለች። እኔ የለሁም። መቼ ነው እሷ ዘንድ ቦታ የማገኘው? መቼ ነው ልፋቴ የሚመዘገበው? ውለታ የሚቆጠርልኝስ መቼ ይሆን? ብሶቴን፣ ቅሬታዬን፣ መከፋቴን በውስጤ ጨርሼ እንደ ቀልድ በማድረግ ጠየቅኳት።
እስኪ የቱ ጋር ነው የተጻፈው?
በማለት እንደ አዲስ አነበበችውና
እባክህ አውቄ ነው፣ ደስ ይበላት ብዬ እኮ ነው።
ሽንገላ እንደሆነ ስለገባኝ የእኔን ጥሩነት መመስከር ካቃተሽ የቀድሞ ፍቅረኛሽን መጥፎነት ስትነግሪኝ እንዴት ላምንሽ እችላለሁ? ብያት ከክፍሉ ወጥቼ ሄድኩ። ዝግጅቱ እንደቀጠለ ነበር። አልፎ አልፎ የተጠሩት እንግዶች መውጣት ጀምረዋል። በእነሱ እግር ለመዝናናት ክለባችንን የመረጡ እየተተኩ በዓል በዓል መሽተቱ እንደቀጠለ ነበር። በዚህ መካከል በአዳነች አስተባባሪነት የዝግጅቱ ቀጣይ ክፍል ክብ ሰርቶ ተቀመጠ። በተቀጣጠለው እሳት ዙሪያ ቤተሰብና የቅርብ ወዳጅ ተሰባስበው ልዩ ድባብ የፈጠረ ዝግጅት ሆነ። የሚንቦገቦገው እሳት ሁሉም ፊት ላይ የሚስለመለም ወጋገኑን አፍስሷል። የሃርሚ እናትና የእኔ እናት ጎን ለጎን ተቀምጠዋል። የሃርሚ ሁለት ታናናሽ ወንድሞች የእናታቸውን ግራ ጎን ተገና አድርገዋል። የእኔ አራት ወንድሞችና አንድ እህቴ እንዲሁ የአባዬን ቀኝ ጎን ይዘው ተደርድረዋል። ሃርሚ ደግሞ ከኔ ጎን ተቀምጣለች። ሁኔታው ልዩ ስሜት የሚሰጠኝ ነበር። ከእሳቱ ጎን ትንሽ ራቅ ብሎ ሻምፓኝ፣ ወይንና ውስኪ የተደረደረበት ጠረጴዛ ይታያል። ሃርሚ ፊት ላይ ስሜቷን ለማንበብ ሰረቅ አድርጌ አየኋት። በእሳቱ ወጋገን አማካኝነት ወደ ነሐስነት የተለወጠው ፊቷ ፍልቅልቅ በሚል ስሜት ተሞልቷል። የተወደደላት ዘፈኗን በሚወክል መልኩ የለበሰችው ፍልቅልቅ የሚሉ ብዙ ኮከቦች ያሉበት የህንድ የባህል ልብስ ነው የለበሰችው። እኔም እንደዚያው ሙሉ ጥቁር ሱፍ ከ silver ሸሚዝ ጋር ለብሻለሁ። በፍቅር የጸደቅን ነፍሶች መስለን ነበር። አዳነች እኔን ያስደሰተ አንድ ውሳኔ አስተላለፈች።
ሚኒሊክና ሃርሚ ተነስታችሁ ሻምፓኙን ክፈቱልን።
ይችን አዳነች የተባለች ሴት እንዴት እንደወደድኳት። ሻምፓኙን ከፍተን ወደ ላይ ረጨነው። ቀጭን ረዥም የአረፋ አበባ ከጭብጨባ ጋር ይሰማኛል። በዚያ መካከል የእናቴ የተለመደ ምርቃት። Campfire ኡ ላይ የተጠበሰ ስጋ በዝርግ ሳህን ይዞር ጀመር። ቤተሰቡ ከሰራው ከመጀመሪያው ቀለበት ጀርባ ሌላ ሶስት ጥምጥም የሰው ቀለበት እንደነበር ልብ ያልኩት አሁን ነው። ቶሎ ያልሄዱ አርቲስቶች፣ እንግዶችም በመገረምና በመደነቅ ያዩኛል። አዳዲስ ተስተናጋጆችም ተቀላቅለውን ጨዋታውን ያደምቁታል። ወደ ሃርሚ እየጠቆሙ ሲያወሩም ይሰሙኛል። ከመካከል በጥቂቱ ለፍደድ ያለ ድምፅ ጎላ ብሎ ተሰማኝ።
ወይኔ ሃርሚን የግል ያደረከው አንተ ነህ። ይመችህ።
ሁሉም በአንዴ ሳቁ። ሃርሚን የግል ማድረግ ወርቅ ተሸክሞ በሽፍቶች የዋሻ ደጃፍ የማለፍ ጀብዱ አለበት። ድፍረት፣ ብልሃት፣ ንቃት፣ እነዚህን የሚጠይቅ አደገኛ ጀብዱ። እኔስ ለሃርሚ የማበረክተው ምንድን ነው? ከ3 ቀናት በፊት አስቤም ተዘጋጅቼበት ነበር። ከእነዚህ ሁሉ ስጦታዎች በላይ የእኔ ስጦታ መለየት እንዳለበት አምኜበታለሁ። ነገር ግን ምን ልስጣት? በመጨረሻም የኤችአይቪ ምርመራ ያደረግኩበትን ወረቀት የያዘ ፖስት ካርድ ለስጦታ ላበረክትላት ወሰንኩ። ይህንንም መድረክ ላይ እየዘፈነች እያለ እንዲደርሳት አደረግኩ። ነገር ግን ያነበበችው አይመስለኝም። ብታነበው ኑሮ የተለየ ስሜት አይባት ነበር። ወደ መኝታ ክፍላችን ገብታ የደረሷትን ስጦታዎች በሙሉ ካየቻቸው በኋላ ትንሿን የእኔን ፖስታ ፈታቻት። ይህን ጊዜ አጠገቧ አልጋ ላይ በጀርባዬ ጋለል ብዬ የደስታዋን ስሜትና አይነት ለመመልከት ተዘጋጀሁ። ፎቶግራፊ የተለጠፈበትን ማስረጃ ስታይ በደስታ ጮኸች። በእርግጥም የኔ ስጦታ ከሁሉም የላቀ ነበር። የተስፋ፣ የሕይወት፣ የመረጋጋት ምንጭ መሆኑን ያኔ ተረዳሁ። የክለቡ ሥራ መተናፈሻ የሌለው በተስተናጋጅ የተጥለቀለቀ ሆነ። በተለይ በተለይ ቅዳሜ ትልቅ ትንቅንቅ ይሆናል። ግቢው ውስጥ campfire ተዘጋጅቶ አመሻሹ ላይ ይለኮሳል። የሙዚቃ ዝግጅቱ ከክለቡ አልፎ ግቢ ውስጥ እንዲደመጥ ይደረጋል። የቅዳሜ ምሽት ከአቅም በላይ ተስተናጋጅ ገብቶ የዛኑ ያህል ይመለሳልና የመግቢያ ዋጋ እንዲኖረው ማድረግ ብቸኛው አማራጬ ነበር። ያም ሆኖ አልቀነሰም ነበር። ሃርሚ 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 የግቢው የህብረት ዜማ ሆነ። የመጣ ሁሉ የዜማ መዋጮ የሚያደርግበት ስም። በእርግጥም ደግሞ እሷን ለማየት ነበር የሚመጡት። ትምጣ እንተዋወቃት፣ እንዴ ትምጣ እንጂ እናድንቃት የሚሉ ሰዎች ከአቅም በላይ ነበሩ። እሷም ደግሞ ትኮራባቸዋለች። መኩራቷን አልጠላላትም። ለእኔም ለሽፍቶቹም መገሰጫ መሳሪያ ይሆነኛል። ነገር ግን አንዳንድ ቀን በንቀት የማይታለፉ በመጠጥ ያልተገፋፉ ሰዎች ሰብሰብ ብለው ጥሩልን ይሉናል። ለዚህ ቀን በደንብ የተዘጋጁ እንደሆኑ ያስታውቁ ነበር። ይህን ጊዜ ሃርሚ ስትጠራ
አቦ ተዋቸው፣ የራሳቸው ጉዳይ
በማለት መልስ ትሰጣለች። ይህን ጊዜ ጣልቃ መግባቴ ግድ ይሆንብኛል።
አንተን አይመለከትህም
ትላለች። ሃርሚ በተለይ ከቅርብ ጊዜ ወዲህ የማናህሎኝነት ባህሪዋ እየገነነ መጥቷል። አትሰማም፣ አትመከርም፣ አትመካከርም። ከዚያ ይልቅ
እሱን ተወውና
የሚል ሌላ እሷ የፈለገችውን ትዕዛዝ ታስከትላለች። በክርክር መልኩ አንድ ሁለቴ ከተመላለስን ታኮርፈኛለች። በሂደት ይሄ ባህሪዋ የግቢውን ድባብ ቀይሮታል። ባይነግሩኝም ብዙዎቹ ፊት ላይ ከማነበውና ከድርጊታቸው እንደምረዳው የሃርሚ ሁኔታ አስፈሪና አስጨናቂ ሆኖባቸዋል። እኔም ከሃርሚ ቁጣ፣ ማመናጨቅ፣ ዘለፋና ኩርፊያ ስላላመለጥኩ የግቢው ማህበረሰብ በሙሉ ያዝንልኝ ነበር። እንዲህ ቢሆን አይሻልም ነበር ስላት
አይመለከትህም።
አካባቢዋን አታይም፣ ማን እንዳለ አታገናዝብም። አርቲስቶቹ ወይም ቀጥረን የምናሰራቸው ልጆች ፊት እንዲህ ልትል ትችላለች። ስለዚህ እኔ ግጭትና ማመናጨቅን በመፍራት ባለችው እስማማለሁ ወይም ደግሞ ዝም እላለሁ። ቢሆንም ከማመናጨቅና ከስድብ የጸዳ ውሎ ኖሮኝ አያውቅም። አንድ ቀን ተኝተን አረፋፍደን ነበር። በግምት ከ8 ሰዓት ላይ ከመተኛታችን ተነስተን የሆነ ነገር ቀማመስን። ወጣ እንዳለች ቀረችብኝ። እንደ መኝታ ክፍል ለምንጠቀምበት ለዚች ቤት ከክለቡ የዲሽ ፕሮግራም ለመጥለፍ ተስማምተን ስለነበር ኬብል ለመግዛት አስቤ ሳልነግራት ላለመሄድ ፈለግኳት። የለችም። መጸዳጃ ቤት ሳይቀር አንኳኳሁ፣ አላገኘኋትም። ሰራተኞች ክፍልም ፈለግኳት፣ አጣኋት። ነገር ግን ከውስጥ መብራት ስላየሁ ተጣራሁ፣ መልስ የለም። አንዳንዴ ለቀልድ እንዲህ ታደርጋለችና መብራት የበራበት ክፍል በር ላይ ቆሜ ድምፄን ከፍ በማድረግ የመሄድበትን ተናግሬ መኪናውን ይዤ ወጣሁ። ከ10 ደቂቃ በኋላ ስመለስ ሃርሚ ግቢው ውስጥ ሙዚቃ ሊያጠኑና ሊለማመዱ ከመጡ አርቲስቶች ጋር ቆማ ነበረ። የግቢው በር በሰፊው ተከፍቶልን ስገባ የሃርሚ ፊት ደም ለብሶ አየሁት። አጠገቧ ያሉት አርቲስቶችም ድንጋጤ ወሯቸዋል። ከመምጣቴ በፊት ብዙ እንደተናገረች ገባኝ። መኪናውን አቁሜ ገና ሳልወርድ ሃርሚ ፈጠን እያለች መጣች። በሹፌሩ በኩል ቆማ
የት ነው የሄድከው አንተ?
በማለት ጮኸችብኝ። የመኪናውን በር እንደ መክፈት ሳደርግ እላዬ ላይ በኃይል ወርውራ ዘጋችው። እጇን ገርበብ ባለው መስታወት ውስጥ አሾልካ
ቁልፌን ስጠኝ፣ ቁልፌን ስጠኝ ነው የምልህ
አለችኝ። አረ ሃርሚ ምን ነው? እስኪ ቀስ በይ እንዴ! የዲሹን ኬብል ለመግዛት እኮ ነው የሄድኩት። የራሴ ድምፅ ለራሴ አስተጋባብኝ። አፍንጫዬ ስር የተዘረጋ እጇ ላይ ቁልፉን አስቀመጥኩላት። የመኪና ቁልፉን ፊቴ ላይ ወርውራ መታችኝ። አስከትላም ምራቋን ፊቴ ላይ ተፋችብኝ።
መኪናዬን ያለ እኔ ፍቃድ ማን ካለ?
ሐፍረቴ እንደ ላብ ተንቆርቁሮ መሬት ይንጠባጠብ ይመስል አንገቴን አቀረቀርኩ። በዛውም የወደቀውን ቁልፍ የምፈልግ መስዬ ጥቂት ቆየሁ። ምራቋን ጠራርጌ በምን ልጽናና እችል ይሆን? የመኪናው መረገጫ ላይ ያገኘሁትን ቁልፍ አንስቼ ድጋሚ ሰጠኋት። ይሄን ጭፍግግ ያለ የመዋረድ ትርኢት አርቲስቶች ቆመው ከመሳሳቅ ጋር ይመለከታሉ። ፍቅር ሲዋረድ፣ ክብርናው ሲገፈፍ ምን አይነት አጸፋ ይኖረዋል? ውጤቱንስ እንዴት እችለዋለሁ? ያለኝ አማራጭ የእሷ ቁራኛ ለሆንኩበት ፍቅር ስል በትዕግስት ማለፍ፣ ሃርሚ ውጭና ሰው ፊት እንዲህ ናት። ብቻችንን ስንሆን ደግሞ ሌላ አይነት። ሚኒዬ እኔ እኮ እወድሃለሁ። ከንግግሯ ይልቅ ሁኔታዋ ንስሐ ናፋቂ ይመስለኛል። እኔም እኮ እወድሻለሁ። አንቺን ብዬ አይደል እንዴ እስር እስርሽ የምለው? እያመናጨቅሽኝ፣ እየሰደብሽኝ፣ እያዋረድሽኝ እንኳን ወቀሳዬን በቁጣ ትሸፍነዋለች።
በል እንግዲህ አትጨቅጭቀኝ።
የሃርሚ የበላይነት ሕግ እየሆነ በእኔ ላይ ሲተገበርም እያየሁ ነው። ምክንያት የሌለው ክልከላ ትጥልብኛለች። ለምሳሌ ከቤቱ አርቲስቶች ጋር በፍጹም እንዳልሆን። ለምን?
አርቲስቶቹ ሾካኮች ናቸው፣ ወሬ ይወዳሉ።
ተጨማሪ ምክንያት ስጠይቃት ከቁጣ ጋር
አብረሃቸው አትሁን አልኩ። በቃ ከሰላምታ የዘለለ ግንኙነት እንዲኖርህ አልፈልግም።
ከአንድ አርቲስት ጋር ተቀምጬም ሆነ ቆሜ በአጋጣሚ ካየችኝ አበቃልኝ። በኩርፊያ ቀኔን ወደ ሲኦልነት ትቀይረዋለች። ዝም። ምን ነው
ምን ነው
ብላ ታፈጥብኛለች። መድረክ ላይ ሰርታ ስትወጣ ማረፊያ ክፍላችን ገብታ ከውስጥ ቆልፈዋለች። ሳንኳኳ በቁጣ ትናገራለች። ማን ነው? እኔ ነኝ።
አንተማ?
ተመልከቱ፣ አውቃ ነው እንዲህ የምትለኝ። ሚኒሊክ ነኛ።
ዞር በልልኝ፣ ልብስ እየቀየርኩ ነው።
አንዳንዴ ደግሞ
ስራ ላይ ነኝ
ትላለች። አያስችለኝምና ግቢው ውስጥ ተንጎራድጄ ከአንድ ሰዓት በኋላም ስመለስ
አልጨረስኩም
ትላለች በመሰላቸት። የእሷን ዘፈን መግቢያ ሙዚቀኞቹ ሲጀምሩት ቱር ብላ ወጥታ ስትጨርስ ቱር ብላ ትገባና ትቆልፍበታለች። ለእኔ ገሃነሜ ይሄ ነው። ከውጭ ቀርቼ ሲቆለፍብኝ በእሳቷ መለብለብ፣ በረመጧ መጠበስ፣ በነበልባሏ መገላመጥ፣ ይሄ አይደለም ስቃዩ? እንዳላገኛ ስታደርግ ነው ጉዳቴ። በዚህ እንዳልቀጣ ብዙ ነገር ችዬ እኖራለሁ። አንዳንዴ ታዲያ ጥቂት ደፈር የምልባቸው ጊዜያቶችም ነበሩ። ቤተሰቦቼ ጋር ስጫወት አመሽና ወደ ክለቡ ስመለስ እግረ መንገዴን ለመቀማመስ መጠጥ ቤት እገባለሁ። ሞቅ ሲለኝ ሰውነቴ ይቀለኛል፣ ስጋቴ ይቀልልኛል። ክለብ ስገባ የማየው የሃርሚ የቁጣ ፊት የትንኝ ድንፋታ መስሎ ይሰማኛል።
የት ነው አምሽተህ የመጣው? አሁን እኮ ስራ ተጀምሯል። ሰዓትህን አይተኸዋል? 5 ሰዓት እኮ ነው። የት ነው ያመሸው?
በቃ ስመጣ አንድ ቦታ ጎራ ብዬ ጠጣሁ። ምን ነው?
ስለ መጠጡ የራስህ ጉዳይ ነው፣ አያገባኝም። ቦዘኔ።
በዚህ ሰዓት ስድብ በየአይነቱ ይቀርብልኛል። የማይመረጥ በጅምላ የምረከበው።
ተይ እንጂ ሃርሚ፣ ቦዘኔ የሆንኩት እኮ ለአንቺ መሆኑን አጣሽው እንዴ? ደግሞ ሁሌ ልጫን ባቴ ጥሩ ነው። እኔ እየታገስኩ የማሳልፍሽ ብዙ ነው። ባልተለመደው ጸባዬ እኔን ምንም መብት እንደሌለኝ ነው የምታደርግኝ። ይህንን ቤት እንዴት እንደጀመርን ሁሌ እያነሳው ማስታወስ የለብኝም። ዝም ማለቴን ካለማወቅ ቆጥረሽ እንዳስታውስሽ ከፈለግሽ እንዲህ ነው። የዚህ ቤት ገቢ የሁለታችን ነው። እሺ?
ይህን ጊዜ ቱግ ትላለች።
አንተ ከየት አመጣኸው? የራሴ ላብ ነው።
እንዴት? ለእንደነዚህ አይነት ጥያቄዎቼ በተለያየ ቀን የተለያየ መልስ ትሰጠኛለች። አንዳንዴ
የምን ገንዘብ አለህ
በማለት፣ ሌላ ጊዜ ደግሞ
አብረን የምንኖርበት መስሎኝ አካፍዬ መሄድ ትፈልጋለህ?
ያ እሷን የማጣት ብርድ ሆዴ ገብቶ ሞቅታዬን ይነጥቀኛል። ስለ ገንዘብ አንስቼ ከእሷ ጋር መከራከሬ ፍቅሬን ሲያረክሰው ይሰማኛል። እኔ የምፈልገው ገንዘብ አይደለም። በፊት ትሰጭኝ የነበረውን ክብርና ቦታ አሁንም እንድትሰጭኝ ነው። በአፍሽ እንደምትወጂኝ ከምትነግሪኝ በድርጊትሽ ብታሳየኝ ነው ደስ የሚለኝ። አንድ ቀን ትዝ ይለኛል፣ ስራ ጨርሰን ባልኮኒ ተደግፌ ሂሳብ እያደረግኩ ነበር። ድንገት ሃርሚ ተፍ ተፍ እያለች መጥታ ገፈታትራኝ የሂሳቡን ወረቀት ለመንጠቅ ሞከረች።
እስቲ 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 እስቲ።
የሂሳቡ ስራ ላይ ተመስጬ ስለነበር ደነገጥኩ። ምን ነካሽ?
እንዴት?
ሂሳብ እየሰራሁ አይደለም እንዴ? ምን ነክቶሽ ነው? ፊቷ ተለዋውጦ በመጣችበት በር እየተቆናጠረች ወጣች። እኔ ወደ ሂሳብ ስራ የተመለስኩ። ከአፍታ ቆይታ በኋላ ተረፈ መጥቶ አርሚ ቢሮ ትፈልጋለች አለኝ። ሄድኩ። አርሚ እሳት ለብሳ እሳት ጎርሳ ጠበቀችኝ። ምን ነው?
እንዴት በሰራተኞቹ ፊት ምን ነካሽ ትለኛለህ?
መጥፎ ነው?
ስታዋርደኝ አላወቅኩም ነበር ለማለት ነው? ስማ ምኒልክ፣ ደረጃህን ያወቅህ አይመስለኝም። እሺ፣ እኔ እኮ አንተን እንደ ማንኛውም ሰራተኛ ቀጥሬ ላስተዳድር የምችል ሰው ነኝ። ደረጃህን እወቅ እሺ።
ደረጃዬን አንቺ ቀጥረሽ ታሰሪኛለሽ?
አዎ፣ ደረጃህን እወቅ።
ጥሩ ነው። እንኳን ለዚህ አበቃሽ። እንኳን እኔን ቀጥረሽ ለማስተዳደር በቃሽ። ግን ታውቂኛለሽ፣ አውቅሻለሁ። ምንም መናገር አያስፈልግም በማለት ጥያት ሲሄድ ከጀርባዬ እየጮኸች ትናገር ነበር። እኔ ግን መቼ ነው ከሃርሚ ጋር ክብር የማገኘው? ሃርሚ ከፊቷ ለማባረር ጨካኝ እንደሆነች አውቃለሁ። ይህን ሥራ ከጀመርን አንስቶ የጠረጠረቻቸውን ሆነ ያልፈለገቻቸውን 10 ያህሉ ሙዚቀኞችና ሰራተኞች በቆራጥነት አባራለች። አንዳንዶቹ እግሯ ላይ የወደቁ ሲለምኗት ምንም አይነት የምህረት መንፈስ ሳታሳይ በጭካኔ ታባረራቸዋለች። እኔንም እንደ ሰራተኛ ቆጥራ በአሰሪነት ስትቆጣ ይኖራለችና የእነሱ ዕጣ ላይደርስብኝ የሚችልበት አንዳችም ዋስትና የለም። እሰጋለሁ። አንድ ቀን የመለያየቴ ስጋት እውን የሚሆንበት ምክንያት ካላሰብኩት አቅጣጫ መጥቶ ተናነቀኝ። እንዲህ ነው። ሃርሚ የምሽት ክለቡን ሥራ ከጀመርን አንስቶ ከሁሉም ነገር በላይ የሚያስጨንቃት ገቢው ሆነ። ከ80,000 ብር በላይ በወር ብታገኝም ከመደሰት ይልቅ ጭንቀት ወረደባት። ተነጫናጭም ሆነች። ሁሌም የምታስበው ወደ እሷ መግባት ሲገባው በሰራተኞቹ መንገድ ላይ የሚቀር ገንዘብ ስለመኖሩ ነው። ስለዚህ የዘፈን ብቃቷ እያሽቆለቆለ ድምጿ መፍረስና ከሙዚቃው ምት ውጪ መሆን አበዛች። ሙዚቃውን የሚጫወቱላት ባለሙያዎች ችግሩን አፍረጥርጠው ይነግሯት ጀመር። ችግሩ እኮ ወደፊት ስራሽ ላይም ችግር ይፈጥራል ይሏታል። ሃርሚ ግን ትክክለኛው ምክንያቷን አምና ከመቀበል ይልቅ ወደ እኔ ጉዳይ አፈገፈገች። እኔ እያለሁ መዝፈን የማትችል ለማስመሰል ብዙ ጣረች። የእኔ ከእሷ ጋር መኖር ተጽዕኖ እንዳደረሰባት ተናገረች።
ከዚህ በኋላ እኔ ለዚህ መፍትሄ ነው የምለው አንተ ቤትህ እያደርክ ቀን ቀን የሚሰሩት ስራዎችን መጥተህ ትሰራና ከምሽቱ 12 ሰዓት ላይ ወደ ቤትህ ሂደህ መተኛት ትችላለህ።
ሐዘን ከተስፋ መቁረጥ ጋር ተረባረበብኝ። ሃርሚን ለአንድ ሌሊት አጥቼ ማደር እንደማልችል እሷም ታውቀዋለች። ነገር ግን ወትውቼ ወትውቼ ሲያቅተኝ ቅጣቴን በጸጋ ተቀበልኩ። ከምሽቱ 12 ሰዓት ላይ ስትመጣ አያትና ወደ ቤቴ እሄዳለሁ። የሃርሚ ውሳኔ ባለመንታ ስለት ሰይፍ ሆኖብኛል። እኔን ከሥራ ገለል የማድረግ ደባም ነበረበት። ቀን ስመጣ እኔ የማከናውናቸው ተግባሮች በሰራተኞች ተይዘው ደርሳለሁ። ሰራሁም አልሰራሁም ገንዘብ እጄ ላይ አይደርስም። ያም ሆኖ ከሃርሚ ጋር በአንድ ጣሪያ ስር ነኝ የሚል መንፈሴን ተነጠቅኩ። እያደር የሚከዳ እያደር በቁም የሚውጥ የፍቅር ረግረግ ውስጥ እንዳለሁ አላጣሁትም። ግን ለምን? ነገር ግን ምን ላድርግ?